ከዛም በኋላ እኮ ካረካት በኋላ አውራኝ።
ምን አብርሽ ምን ሆነ? ቆይ ቆይ።
ሲያስጠረ እውነታውን ዛሬ ነው የምናየው። ማለት በኢኩ ፈርጄ ኢኩ ጋር ሲሄድ ሌላ ነገር ነው የተፈጠረው። ዛሬ ደግሞ ለምን ያ ነገር እንደተፈጠረ እውነታውን ከሚኪ እየፈረድኩብህ ነው። እሷ ላይም አንተ ላይም እየፈረድኩ ነው።
አብርሽ ምን ሆነ ነው? እሺ
በቃ እኔ ምንም ማለት አልቻልኩም። ካየኋት በኋላ እቺ በቃ ለልጇ መኖር አለባት። እቺ ጥፋትን አመንክ አይደለ?
የምታደርገኝ
ማድረግን አመንካ። እኔ ያንን ጥፋት ማመን ብቻ በቂ አይደለም ለኔ።
እሺ በቃ ተዳልጥለኛ
ሂድና እግሯ ስር ወርቃ አጥፍተናል፣ አጥፍቻለሁ። አንተም ጀሞን ብትሆኑ ማለት ነው። እኔ ትላንትና እናንተ ጋር ሆኜ ሳስታርቃችሁ ይሄን ነገር ባይ ኑሮ እዛው ነው የምደፋችሁ ማለት ነው።
ለምንድን ነው ለምን አንተ ራስህ እኮ እንትን እያልክብኝ ነው
ያናገርከኝ ነው? ሚኪ። እስካሁን በትዕግስት አውርቻለሁ። በቃ እኔ ካንተ ጋር የሆንኩትን ነገር መርሳት ካልፈለግክ ለቀኝ።
ቆማ አናግረኝ። እንደዛ ከሆነ
እኔ ካንተ ጋር መቆም ሰላም ሰላም ቤተሰብ እንደምናችሁ፣ ባላችሁበት ሰላምና ጤና ብዝዝት ዝት ይበልላችሁ። እኔ ለማታውቁኝ አብርሽ ነኝ። እንግዲህ በናና ፋሚሊ ታውቁኛላችሁ። ዛሬ እንግዲህ የመጣሁት ትንሽ ደብሮኛል፣ አዝኛለሁ ማለት ልቤ ተሰብሯል ማለት ይቻላል። ዛሬ የመጣሁበት ጉዳይ ትላንትና ኢኩን ወይም እማማ ጨቤን አግኝቻት ነበረ። እንደጠበቅኳት አላገኘኋትም። ማለት በቃ እንዲህ አይነት ሰው ሆና ትጠብቀኛለች ብዬ አላሰብኩም ነበረ። ምናልባት ከዚህ በፊት ቪዲዮን አይ ነበረ ስትለቀውን፣ ግን አጋጣሚ ሚኪ ጋር ሆኜ ነበረ ሚኪን ስንከባከበው የነበረው። ግን እሷ ጋር ሄጄ ያለውን ነገር ሳይ በእውነት በእውነት በጣም ነው ያዘንኩትኝ። በጣም ማለት ነው ሰው በአንዱ ይህን ደረጃ ይደርሳል የሚል ሀሳብ እንደውም የለኝም። በቃ ስላችሁ በቃ ሌላ ማንነት ውስጥ ነው ያለችው እኮ። እኔ በፊት እንደማውቃት አይነት ሰው አይደለችም። እኔ በጣም ነው ያዘንኩትኝና ለምንድን ነው ይሄ ሁሉ ነገር የሆነው? ለምንድን ነው እኔም በራሴም ራሴን ታዝቤዋለሁ። ማለት እሷ ጋር መሄድ እያለብኝ ያለችበትን ነገር መጠየቅ አብሬ መንከባከብ እያለብኝ ግን ያንን ነገር አላደረኩም። ትንሽ ተጨንቅ ያለው ነፍሴ እንትን ብላለች። ግን ዛሬ የመጣሁበት አጋጣሚ ምንድን ነው ከሚኪ ጋር ነበርኩኝ። ከሚኪ ጋር የነበርኩበት ምክንያት ሚኪ ያለበት ነገር አሳስቦኝ ነው እንጂ ሚኪ ምን አደረገ ምን አድርጎ ነው እንዲህ የሆነው የሚለውን ሀሳብ አስቤ አላውቀውም ነበር። ግን ትላንትና እሷ ጋር ሄጄ ከመጣ በኋላ ያንን ነገር ሳየው በጣም በቃ ሌላ ማንነት ውስጥ ነው የገባሁትና ዛሬ ሚኪ ላገኘው ነው። ሚኪ ለምን በቃ ሚኪ ማዋራት ፈለኩኝ። ኢኮን ካየኋት በኋላ ያለውን ነገር ሁሉ እንትን ለማለት ሚኪ ማዋራት ፈለኩትና እሺ ሚኪን ጠርቼዋለሁ፣ ቀጥሬዋለሁ። አብረን ያለውን ነገር እናየዋለን፣ ለምን እንደተፈጠረ ምን እንደተፈጠረ ለምን እንዲህ እንደሆነ። እስከዛ ግን አብራችሁን ሁሉ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንላለን። አብራችሁን ሁኑ። እውነታውን ምን ተፈጠረ፣ እውነታውን ዛሬ ነው የምናየው። ማለት በኢኩ ፈርጄ ኢኩ ጋር ሲሄድ ሌላ ነገር ነው የተፈጠረው። ዛሬ ደግሞ ለምን ያ ነገር እንደተፈጠረ እውነታውን ከሚኪ እናረጋግጣለን። ሚኪ የምር የምር በጣም አሳዝኗታል፣ በጣም እንትን ብሏታል። ሚኪ ብቻ አይደለም ከጀሞ ጋር ሆኖ በጣም አስከፍቷታል። ግን ያንን ነገር ዛሬ ለምን ተፈጠረ፣ እንዴት ተፈጠረ እውነቱን ነው የምናየውና አብረን እናየዋለን። በቃ እውነቱ መውጣት አለበት። ለምን አንዱ ጋር ሆኖ አንዱ ጋር ብቻ ያለውን ነገር መረዳት ስለማንችል እውነታውን ሚኪን እንጠይቀዋለን። በቃ እኔ እንጃ ብቻ እስቲ አብረን ነው አሁን መናገር አልችልም እና ያለውን ነገር ከሱ ብንሰማውና ልክ ልኩ መንገድ ስላለብኝ እሱም የሚያስረዳኝ ነገር ካለና መረዳት የምችልበት ነገር ከሆነ ማለት ነው አብረን ያለን። ያው ቤተሰብ ያውና እየመጣ ነው። እስቲ ዛሬ እንግዲህ እውነቷ መውጣት አለባት ብዬ ስላሰብኩኝ ነው። ማለት እሷ አጠገብ መቆሚ አስፈላጊ ነበረ ወይ አስፈላጊ አልነበረም የሚለውን እኔም ያ ነገር እንዳልጸጸትበት ወይም ያደረኩት ነገር ጸጸት እንዳይሆንብኝ እስቲ በደንብ እናየዋለን፣ ነገሩን እናረጋግጠዋለን ዛሬ።
ባለውለታ አለ።
ምንም ባለውለታ አይደለም።
በሚዲያ አላህ ሰላም ነው።
ደህና ነህ?
ቤተሰብ ሰላም ናችሁ? የማን ቤተሰብ ናችሁ?
የእኔም ቤተሰብ ነው ይዤ የመጣሁት።
Family እንዴት ናችሁ? አብርሽ ሽምግልና ፈልጉ ከሆነ አብርሽ አለ።
አንተ እሱን ተወው። ዛሬ ሰፈር ድረስ መጥቼ እንትን ያልኩ የሆነ ነገር ላወራ ነው ማለት።
ቤት እንግባ።
አይ አልገባም።
ምን ነው እንግባ ቤት።
አይ አውርቼ መሄድ ስላለብኝ ነው። ማለት ትንሽ ትላንትና ኢኩን ሄጄ አይቻት ነበረ። እስከዛሬ አላየኋትም። ከአንተ ጋር ስሯሯጥ ነበረ ምናምን ያለችበትን ነገር አላየሁም ነበረና ትላንት ሄጄ ሳይ በጣም ነው ያዘንኩት። ማለት ያለችበት ነገር
አዎ፣ እሱማ በጣም እንትን የሚለው ማለት አይቼዋለሁ ቪዲዮንም። አዎ በጣም እኛ ራሱ ልናገኛት ሄደን እኮ አጣናትና
እና እኔ ልወቅሳችሁ ነው የመጣሁት። ማለት እዚህ ደረጃ እስክደርስ ድረስ እናንተ ይሄን ያህል ምን ብታስከፋችሁ ነው ወይም ምን ብታሳዝናችሁ ነው እንደዚህ ያደረጋችሁበት?
አብርሽ አንተም ምን አስበህ ነው ማለት prank እኮ እንደዛ በ prank የተነሳ ነው እንደዛ።
የእውነት በጣም አይደለም። ምንም በ prank ምን አይነት ቀልድ ቀልዳችሁ ነው ህይወቷን እንዲህ የምታመሰቃቀሉት? ምን አይደለም እኔ ካንተ ጋራ ስሯሯጥ የነበርኩበትን ጊዜ እንዲቆጨኝ እያረከኝ ነው ማለት አልተኛውም ማታ።
አንተም ለሌሎች
አንድ ይኩ የልጅ እናት ናት፣ ቤተሰብ አስተዳዳሪ ናት። ይህ ሁሉ እያለ እናንተ እንደዛ ማድረጋችሁ
እኮ አብርሽ አሁን ማለት ነው እንደ ለዛ ልትወቅሰኝ ነው የመጣው?
አዎ ለዛ ልወቅስ። አዎ ደግሞ ዝናቡ መጣ። እኔ ብቻ አውርቼ ልሂድ በቃ። ዝናቡ ይዝነብ ችግር የለውም። እኔ ላይ አልገባም።
እኮ ወይ ቤት እንግባ።
እኔ አንተ ጋር መግባት በቃ አስረዳኝ ነገር።
ምን ሆነህ ነው አንተ?
ለምንድን ነው እንደዚህ ይሄ
ማለት prank አይደል እንዴ እንደዛ ያደረግነው? አብርሽ ምን ሆነህ ነው?
Prank እንዲህ አይነት prank ለምን ትሰራላችሁ?
በቃ ተሳሳትን እኮ
ህይወቷን ያመሰቃቀላችሁት እኮ። እኔ ካንተ ጋር እንደዛ ሆነ ሳይ በቃ ሌላ ራሴን ያለውን ነገር ሁሉ ሳይ በጣም ነው ያዘንኩበት
እኮ። በቃ አሁን እኮ ተሳሳትን እኛ ይቅርታ ማለት እኮ ነው ያለብን።
በቃ ይቅርታ ማለት እንዲህ ዝም ብሎ ይቅርታ አለ እንዴ?
እሺ እኛ ምን እናድርግ አብርሽ? እኔ ምን ላድርግ? እሺ
ምን ውስጥ እንዳለች አይታል? ምን ውስጥ እንዳለች በጣም
አላየውም። በቪዲዮ ነው ያየሁት እኔ እኮ ስንሄድ እኮ
በቪዲዮ ቪዲዮ አይደለም። እኔ በአካል ሳያት በጣም ነው ያዘንኩት። በስራዎች በጣም ነው ያፈርኩት የምር።
እሺ ዝናብ እየዘነበ ነው የሚገባው።
አይ እኔ ምንም ልል አይደለም፣ ግን ማለት በቃ ካሁን በኋላ እኔ ካንተ ጋር የነበርኩበትን ጊዜ እንዲጸጽተኝ አድርገኛል።
እንዴት ማለት አብርሽ ምን ሆነህ ነው?
ስንከባከብ ምናምን እሷን በተንከባከብኩ
ኧረ ካሜራውን አጥፋው። ምን ሆነህ ነው አንተ? አታ አብርሽ
ዝናብ እየዘነበብኝ ነው አሁን ማለት እኔ አላናገረም።
እኮ አናግረኝ። ምን ሆነህ ነው? ለምን ነው የማታናግረኝ?
ለምንድን ነው የማናገረው? እንደዛ አድርጋት እንዴት ነው የማናገረው? እንዴ እንደዚህ ጥፋት እኮ አይባልም። እናንተ እኮ
ግድያ አይደለም አጠፋን አይደለም
የእናንተ ግድያ ነው የሚባለው። ምን ሆነ ነው ለልጇ አታዝኑም?
አብርሽ? አንተ እኮ ምን ሆነህ ነው?
ቢያንስ እንዲህ ሳያት አልቻልኩም። በቃ እኔ እሷን ሳያት ያላችበትን ነገር ሳያት
ስልክ ይዤ ሄድኩ እኮ ከቤት አባረሩኝ እኮ የዛኔ በዛን ሰዓት
ያረከው ድርጊት እኮ ነው። እኔ እኮ እግዚአብሔርን ሳያት ወይኔ እግዚአብሔር እኔ ማቃት እኮ አልመሰለችኝም።
አብርሽ ምን ሆነህ
ማለት አንተ እዛ ጋር ገጠሩ ስታረግ የነበረው ነገር እዚህ ጋር ደግሞ የተፈጠረው ነገር እኔ ዝናቡ እየዘነበብኝ ነው፣ ግን ለማንኛውም ማለት ነው እንዳዝን ያደረጋችሁ አንተና ጀሞ የሰራችሁ ስራ ማለት ነው እግዚአብሔርን እንዳዝን
ወደ ድሮ ማንነት ልመለስ። አብርሽ ያደረጋችሁ ሌላ ነገር አይደለም። እሺ አሁን እኔ ላይ እየፈረድክ ነው፣
እየፈረድኩብህ ነው። እሷ ላይም አንተ ላይም እየፈረድኩ ነው።
አብርሽ ምን ሆነህ ነው? እሺ
በቃ እኔ ምንም ማለት አልቻልኩም። ካየኋት በኋላ እቺ በቃ ለልጇ መኖር አለባት። እቺ በቃ እኔ ስለ ከዚህ በላይ ማውራት አልፈልግም። ብትችሉ ሄዳችሁ ይቅርታ በሏት።
ይቅርታ እላታለሁ። በቃ እላለሁ።
አይደለም እንዴ አይደለም ይቅርታ የምትላት በቃ ስሯ ውደቁ፣ ተማጸኗት። እኔ አንድ ነገር ልንገርህ፣ ካንተ ጋራ ገጠር ስሆን የነበርኩበትን ነገር እንዲቆጨኝ ነው ያደረኩት። ያ ነገር ደግሞ ስማኝ፣ ያ ነገር ደግሞ እንዳይጸጽተኝ ከፈለግ አዎ አንተም ጀሞም ሂዱና እቤት ድረስ ሂዱና እየፈረድኩባችሁ ነው።
አንተም እኔ ላይ እየፈረድክ ነው።
አንተም ጀሞም ሂዱና ማለት ነው ተማጸኗት ይቅርታ እስክትላችሁ ድረስ።
አብርሽ አንተ እንኳን እንዲያትሁንብኝ አብርሽ ና አናግረኝ እባክህ።
ምን
ላናግረኝ? በቃ አይደለም አናግረኛ።
ምን ላናግረኝ?
አንተም ጥለኝ ልትሄድ ነው?
አዎ ካየኋት በኋላ በቃ ነገሩ እኔ መናገር እስኪያቅተኝ ድረስ ህይወቷን እኮ ነው ያመሰቃቀላችሁ።
እሺ ይቅርታ እናደርጋለን። በቃ መካስ አንችልም። እኔ ባለኝ አቅም እጠራለሁ።
መጣር ትፈልጋለህ፣ መካስ ትፈልጋለህ። አንተም ጀሞም በቃ ሂዱና ተማጸኗት። ከኔ ጋራ ማውራት ከፈለግ እዛ ካንተ ጋር ገጠር ካንተ ጋር የሆንኩትን ታውቃለህ አይደለ? ካንተ ጋር ያንተን ስቃይ ያንተን ህመም ስታመም ያ ህመም ያ ስቃይ እንዳይሰማኝ ከፈለግ እሷን ይቅርታ ካልካት በኋላ እኔን ታወራኛለህ
ያን ለዛ እንዴን እኮ። በቃ እሺ በቃ አሁን ልትጠላኝ ነው የመጣው አንተ።
በቃ እሷን ካላናገርካት ይቅርታ ካላረገችልህ በቃ ካልተማጸንካት እኔ እንደማላወራ ወቅ የፈለገው ነገር ይፈጠር።
አብረሽ
በቃ አትንካኝ እባክህ፣ ወደዚህ ሂድ።
እና በእናትህ አናግረኝ።
አናግረኝ
እኮ አናግረኝ። ለምንድን ነው የምትጠላኝ? አናግረኝ እና ሂድ።
ስራን እያወቅህ እንዴት ነው ከኔ ጋር አንተ በቃ አልፈልግም።
እኮ ታዲያ ጥለኝ ልትሄድ ምን ማለት ነው?
በቃ እንድጸጸት አታርገኝ።
ወይኔ ሚኪያስ፣ ልትጠላኝ ነው?
ከአንተ ጋር ያደረኩትን ነገር እንድጸጸት
ምንድን ነው? አናግረኝ ማለት አይደለም። ጥፋቴን አምኛለሁ አይደል? ለምን እንደዚህ የምታደርገኝ?
ጥፋቴን አመንክ አይደለ? ማድረጌን አመንካ።
እኔ ያንን ጥፋት ማመን ብቻ በቂ አይደለም ለኔ።
እሺ በቃ ተጠርጥረኛ
ሂድና እግሯ ስር ወድቀ አጥፍተናል፣ አጥፍቻለሁ። አንተም ጀሞን ብትሆኑ ማለት ነው። እኔ ትላንትና እናንተ ጋር ሆኜ ሳስታርቃችሁ ይሄን ነገር ባይ ኑሮ እዛው ነው የምደፋችሁ ማለት ነው።
እኮ አይደለም። አሁን እሺ ምን እየፈረድክ ነው?
እየፈረድኩብህ ነው። አንተ ላይም እሷ ላይም እየፈረድኩ ነው። አሁን ሂዱና ማለት ነው ስራ ተንበርክካችሁ ማለት ነው ተማጽናችሁ እሷ ይቅርታ እስካላለች ድረስ ወንድም አለኝ ጓደኛ አለኝ ካደረክ በኋላ
አደርጋለሁ። እሺ ከዛም በኋላ ለምንድን ነው እኮ
ጀዝባ የምር
እንደዚህ አትሁን። ምን ልታረግ ነው? ቆይ አንተ ምን ልታረግ ነው? አናግረኝ። ምን ልታረግ ነው?
ሚኪ እስካሁን በትዕግስት አውርቻለሁ። በቃ እኔ ካንተ ጋር የሆንኩትን ነገር መርሳት ካልፈለክ ለቀኝ።
ቆማ አናግረኝ። እንደዛ ከሆነ
እኔ ካንተ ጋር መቆም አልፈልግም። በቃ ሂድና ይቅርታ ጠይቃት። ከዛም በኋላ እኮ ካረካት በኋላ አውራኝ።
ምን አብርሽ ምን ሆነ? ቆይ
አሁን የከፋቸው ሰዎች የሆነ ቀን ላይ ደስተኞች ነበሩ። ነገር ግን በሆነ ሰውና በሆነ ምክንያት ደስታቸውን ተቀሙ። አይዟችሁ።